ሰላም፣ እንዴት ናችሁ? ዛሬ ከዲኤምሲ ሪል ስቴት ጋር ነው የተመለስነው። በኢትዮጵያ ብር የሚዋዋሉበት፣ ከስቱዲዮ እስከ አራት መኝታ ቤት አፓርትመንቶች የሚያገኙበት፣ በማይቋረጥ የመብራት ኃይልና በዘመናዊ ቴክኖሎጂ የተገጠሙ አሉሚኒየም formwork ኦች፣ 24 ሰዓት የማይቋረጥ ግንባታ፣ በ8% ቅድመ ክፍያ ብቻና በ50% የባንክ ብድር ዛሬውኑ የቤት ባለቤት ይሁኑ። ለበለጠ መረጃ በ0915 85 54 27 ወይም በ0948 50 48 35 ላይ ደውሉ። ታዲያ በአውራ ስም የመጣችሁ discount ይኖራችኋል። እሱን በደንብ አስቡበት። ይመቻችሁ።
ሰላም ሰላም ውድ የአውራ family ዎች።
እንዴት ናችሁ? This night how is you?
ልዩ ለምንድን ነው በጣም ጥናንጥ ናቸው የጥፍር እንትኖች?
ምኖች?
የእግር ላይ ያሉት ጥፍሮቹ ዛሬ ነው ማያቸው።
በጣም ነው እንደምቆርጠው።
አይ ይኸኛው አይደለም፣ ሌሎቹ ነው ያቸው።
ሁለተኛው ነች።
እንዴ ይኸው።
አይቶ ያንተ እኮ እሺ፣ እኔ ስለ እግር አላውቅም።
አይ ጥፍር ጥፍር። ጎበዝ። እንደዚህ ሰው ሲሰበስብ እኔ ደስ ይማርከኛል።
በቃ አስለመድከው እኮ፣ ገራው።
እላፊ ነው የሚናገረኝ።
እግዚአብሔርን አይደረግም። እግዚአብሔርን ሽሜ።
እሺ አይ ኧረ ፍርሽ እግዚአብሔር አንተ ምን እግር ለመሄድ እንጂ ለሌላ ለምን ትጠቀም?
አሸንግለኝ።
ይህን ቪዲዮ አይተዋል ሽሜ?
አዎ የሞከራት።
አዎ።
አዎ።
ፍርሹ።
አሳ መስሎ እኮ ሊበላት ነው እንዴ ምግብ ብሎ እኮ ነው።
አንተ አናቷን እኮ ሙሉን ከተተው።
ጠባት።
አናቷን እኮ ከተተው።
ግን ይሄ እንትን ምናምን አይኖረውም አይደል?
ምን?
ይሄ እንደ ዶልፊን ምናምን ነገር ነው ወይስ አለው?
አዎ አይ ልክ ነሽ። ይሄ የሚባል
አዎ ይሄ እንትን አይደለም። ግን ምን ያህል እንደሚያስደነግጥ አስበው።
እና
ውሃ ስር ሆነ ውሃ ስር ሆነ መደንገጥ እኮ።
እንዴ የፈጠነ እኮ ነው።
ደግሞ ስደነግጥ እኮ ትተነፍሳለህ።
ውሃ ሳየው እኮ ነው የምደነግጠው። ውስጦች ሁላችን ነው እግዚአብሔርን።
አዎ ግን በጣም ፈጣን ነሽ ልጅቷ ቶሎ።
እሱ ግን እኮ አፈርድበትም ታውቃለህ።
ሌላ ነገር አዎ ልክ ነሽ።
አሳ መስለው እኮ ነው።
አዎ።
አዎ። Come on.
ለምሬ ቆመችው።
ልታሾፈን ነው full outfit ቷን።
አይደለም፣ በጣም ነው እንዴ። በጣም ፈጣን ደስ የሚል።
ረጅም ሰዓት ቆይ።
ትለቀዋለህ ግን አንተ።
ለቀው ነው ወይስ ሰው ለቆባት ነው?
ራሷ ነች እንጂ የምትለቀው።
ከሆነ ጀግና ነች።
ታዲያ በ makeup ዋ viral አትወጣ።
አንድ እኮ ነው አሁን እኮ ወየው።
አት የምር ነው።
ግን አሪፍ effect።
ልጁ ጥላ የለውም እንጂ።
ደህና ነህ? ኧረ ና ሆስፒታል ልውሰድህ፣ ና ግባ። ችግር የለውም። እርግጠኛ ነህ?
ገጭተህ ታውቃለህ እንደ chick?
ምን?
Chick።
የሆኑ ሴትዮ አይ ገፋ ብቻ ነው ያደረግኳቸው።
ከዛ ውሻ ተደረገ።
አይ እንትን እኔ እሳቸው ምንም አላሉ።
በምን አናደውክ?
እኔ ግን አንዴ ባይረሳኝ የሆነ ሰውዬ መሀል ገብቶበት
ተሳስተሃል። ሹሜ
እንደዚህ የጣል
ቅጠል የወረወረው።
የሰውዬው ጥፋት ነው አይደል?
የሰውየው ጥፋት ነው ጭስ እና እኔ ነኝ ጥፋተኛ።
ሰውዬው እኮ ነው የገባው ዝም ብሎ።
ክላክስ ነው አይደል ያረክበት?
አይደለም ይኸውልህ፣ ዝም ብሎ ሳያይ ገባ። ከዛ ፍሬን እኮ ይዣለሁ ዝም ብዬ ክላክስ አደረስኩ።
ክላክስ።
ከዛ ሰውየው ስላላየ ደነገጠ።
እና ዘለለ።
ያ ሰውን እኮ ነው ወሮ።
ከሲረጋጋ እኮ ነው።
ግንቡን በዚህ በኩል ነው ዘለል ያልከው። እሺ፣ አጥሩን አላሰብኩም ነበር። ከግንቡ ይልቅ አጥሩ አይመችም በሩ።
ቆርቆሮ ስለሚንኳኳ ይሰማል ብለን ፈራን።
አሀ፣ ይሄን ያህልም አሳቢ ነህ። እንቅልፍ እንዳትቀሰቀስ ነው። እሺ፣ በግንቡ ከዘለልክ በኋላ ሌሎች ነበሩ አብረው ወይስ?
ከኋላ ገፉኝና እኔ ቀድሜ ገባሁኝ። ጥግ ጥጉን ነው የሄድኩት።
ጥግ ጥጉን እንዴት እንደሄድክ ወደ ወንጀሉ ቦታ እንዴት እንደሄድክ እየመራ አሳየና።
ምን አስፈላጊ ነው? እኔ አምኜ የለ እንዴ?
ማመን ብቻ አይደለም እኮ ድርጊቱንም ማየት አለብን። ቀጥላ ቀደም
ከዛ እንደዚህ ጥግ ጥጉን መጣው።
ቀጥላ እንየው እንየው እስኪ እንየው።
እዚህ ጋር ቆም።
ምን ያስቆምሃል? ገብተህ የለ እንዴ?
እንደዚህ መጣው።
ረጅም ጊዜ አጥንተሃል ማለት ነው። ይሄን
እንደዚህ መጥቼ ቆምኩ።
መቆም ብቻ ሳይሆን እንዴት ከፍተህ እንደገባ እስኪ እንየው።
አሁን ግራና ቀኙን አይቼ እንደዚህ
እሺ እንግዲህ አንተ ልትሰርቅ ነው የገባኸው፣ ነፍስ አጥፍተሃል። እንዴት ነፍስ ልታጠፋ ቻልክ?
በቀጥታ እንደገባሁ አሁን ፊት ለፊት እንደዚህ ስመለከት አንድ ሰው እዛ ጋር ተኝቶ ነበረ እና ሶፋ ወንበር ላይ ትንሽ ተከናንቦ ነገር ተኝቶ ነበር እና እንደ መንቀሳቀስ ይቃጠዋል እና የዛን ጊዜ በቃ
ሶፋ ወንበር ላይ እሱን ነው ማየት የምንፈልገው። ና እስቲ አንተ
ተኛ።
እስቲ እዚች ሶፋዋ ላይ ትሄድና
እግዚአብሔር concept ኡ ግን አሪፍ አይ
ጋደም ትላለህ። እስቲ አሳየን።
እና ደግሞ የምር ነው የሚመስሉት።
ሌሎቹ ከአንተ ጋር አልገቡም፣ እዛ ውጭ ቀርተዋል።
እዛው ናቸው እነሱ። እኔ እዚህ ጋር ቆሜ ነው ያለሁትኝ እና እሱ እንደ መንቀሳቀስ ሲቃጣው ጊዜ
እሺ ቀጥል ቀጥል፣ እስቲ አሳየን። ሄዳ ጠጋ በል ትችላለህ። ጠጋ በላ።
ከዛ እንደዚህ መጣው።
ተኝቶልሃል እኮ። እስኪ የት አካባቢ ያዝከው? አሳየና። አንገቱ አካባቢ ያዝከው። በዚህ ወንጀል የአንድ ሰው ህይወት እንዳጠፋ ታውቃለህ። ስማ፣ ዛሬ በአንተ እድሜ ያሉ ወጣቶች እኮ ስንት ተአምር ይሰራሉ፣ ስንት ነገር ይሰራሉ። ስራ ማለት እኮ ደግሞ ቢሮ ብቻ አይደለም። ታውቃለህ ይሄንን? ቢሮ እኮ ስራ የማይገኝ ቢሆንም አንተ ብዙ ነገር መስራት ትችላለህ። ሌላው ቀርቶ ተሸክመህ መብላት ትችላለህ።
ጀለስን አንቆታል።
ተሸክመህ መብላት ትችላለህ። ደግሞ ሰውነት
ሁለት ሊል
ተሸክመህ ከሰዓት በኋላ መማር ትችላለህ። ስንት ደረጃ መድረስ የምትችለው እኮ በወንጀል አይደለም። ራስህን መምራት አለብህ። ሌላው ቢቀር ሜዳ ሞልቷል። ቆፍረህ ጎመን ዘርተህ ካሮት ተክለህ መኖር ትችላለህ። በአንተ እድሜ ያሉ ስንት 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 ደረጃ ደርሰዋል። የሰው ህይወት እኮ ነው ያጠፋው። የሰው ህይወት ነው ያጠፋው። ሰው እኮ ክቡር ነው። በአንተ እጅ እኮ አንድ ሰው ሞቷል። አንድ ሰው ገለሃል።
ጌታዬ፣ ጌታዬ፣ አንድ ሰው ብቻ አልመሰለኝም።
ምን ላድርግ?
ለምንም እንትን ያልተፈጠራለ stage ላይ ለመሆን።
ምን አይቶ ነው ግን?
ወጪውንም እየመተው ይሆናል። እኔም ደግሞ እሷ ቀልጠፍ ያለች ነች። አ?
የእሱ ሀሳብ ነዋ።
ብዙ ጊዜ እኮ ወንዱ ነው እንዲህ የሚሆነው።
ቶሎ አልቆ ሄጄ ይበሉ።
Backup ነው የሚመስለው ሙሽራው ቀርቶ እግዚአብሔር እዛ ውስጥ የፈጠረ
የሆነ ድንገት መሀል ላይ የተጣለ ነው አይደል? Confused ሆኗል። ምን እየተፈጠረ እንዳለ ራሱ ያውቅ።
እሱ ልጅ
ተሰንዝሮት ነበር።
አያቱ ነች ደግሞ።
ፊቱ
A. Understand? H.
አየህ፣ እንደ ሀገር የኢኮኖሚ ጫናው እኮ ነው ታውቃለህ።
ያደርጋል።
የምር።
እና ብቻውን ነው እንዴ የተሸከመው? እሱ ብቻ ነው እንዴ?
አይ እንዴት
አይ መቋቋም የማይችል ሰው አለ፣ ልቅቅ የሚያደርግ ሰው።
ጠዋት ፀሐይ የሞቀ አይመስልም? መቆንጠጫውን ሲያየው
መጣለት።
ከዛ አይደለም ካሜራ እኮ እንትን ብሏል፣ አውጥቷል ጭስ።
በቃ ሀሳብ መጣልኝ ብሎ
ይሄ
ይሄና እንዲህ እንዲህ ስለው
ግን እኮ ነው።
መጥቶ ለአንቺ ቪዲዮ ስላልቀረሽ ነው እንጂ።
ለአንተ ነው እኮ ለአንተ ነው እኮ።
እኔ ቪዲዮ ስላልቀረሰ እንጂ ያስቦታል።
ብቻህን ስትሆን አትጃጃልም?
አሃሃሃ።
ብላል።
አይ እኔ ብዬ አላውቅም፣ ግን ልለው የምችለው ነገር ይመስለኛል።
ግን ሌላ ትላለህ።
አልዋሽም። እሺ በቃ ተወኝ እንዴ።
እና ዘ ብለህ አታውቅም?
በምን ዘው በምን?
በአማርኛ።
ሲያስጠላ።
በስመ አብ በስመ አብ።
እኔ በቃኝ።
አንተ እሱ ራሱ እያሰበ ነበር።
እወድሻለሁ፣ በቃ እወድሻለሁ፣ እናፈቅራቸዋለን ያልኩትን ከንስለነዋል።
ከንስለነዋል።
ምን አድርገናል? ከንስለነዋል።
ወዲያው ግን ቀብ እያደረገ ነው።
ይሄ አለ እንጂ መቼም አይቀልም።
እየጠበኩት ነበር ሽሜ።
እኔ እኮ
ምኑ ነው ግን ማይጥም?
እኔ ምኑም አይጠመኝም።
እኛ መካኒት ነው እና አሁን እድሜውም ወደ 30 ምናምን እየገባ ነው።
እንደ ኢትዮጵያ እኮ ጨዋታ ያለበት ቦታ የለም።
ይሄ እንጂ።
አንድ ደደብ ጭንቅላት ተናጋሪው እብድ ቢሆን
አዳማጩ አቅለኛ ይሁን። እኔ አቅለኛ ሆኜ ነው። አላስፈላጊ የሆነ አሰብኩ ከኋላ የሆነ ሰው ጃስ ቢለ
ልጅ።
የሌለ ኳስ ጥበብ ነው።
ጋዜጠኛ አገዘው።
Assist።
አልጨረሰም እኮ።
አማ።
ተይ ሰው እኮ ነው ሲወሰልት በአንድ ሱሪ። ኧረ ቅጣት ግን
አንተ እሱ እኮ ኳስ ነው።
እ?
አሁንም እንትን
ይሸፈናል በሷ ታውቃለህ አይመስለኝም።
እኔ ሰው እየተከተለ የሚቀርጸው አይ አፍሪካ።
ደስ ብለህ እንዴ አንተ አትከተልም አንተ አትቀርጽም እንዴ?
እንዴ? ከስራ ቆርጬ ነው የሚወጣው።
አንድ
ቅጣትህ ግን ሞርስክ።
ሱሪው ተተኩሶ ነው የሚመስለው። ኧረ ግን የዚህ በዛ።
ቂጡስ?
አንጓ ነው የሚመስለው ያገዳ።
እውነቱን እኮ ነው።
እሺ አሁን ደግሞ እኔ ነኝ የምጠይቀው። ከ1 ሚሊዮን ብርና ከአንድ አይጥ የቱን ትመርጣለህ? ማለት 1 ሚሊዮን ብር ነው። ይሄ ደግሞ ምን አይነት ጥያቄ ነው? እሺ ከ1 ሚሊዮን ብርና ከሁለት አይጥስ? ማለት አሁንም 1 ሚሊዮን ብር። 1 ሚሊዮን ብር እኮ በጣም ብዙ ነው። ገባኝ። የ1 ሚሊዮን ብር ብዙ አይጥ ለመግዛት አስበህ ነው? አንተ ያማል ጤነኛ ነህ? ማለት ችግር አለብህ? አይምሮ ችግር አለበት? የምርህ ነው? አንተ እኮ ነህ ከድመት ጋር እያወራ ያለው። እንትና game አጫውተኝ። ስልኬ ላይ ምንም game የለኝም። እሺ ኢንተርኔት አስጠቅመኝ። ኢንተርኔትም ባዶ ነው። Game ም አታጫውተኝ፣ ኢንተርኔትም አታስጠቅመኝ ከሆነ ከቤታችን ውጣ። እማዬ አባዬ ተነሳበት። አንተ ዝም በል። ኧረ አባዬ ስልክ በጣም ሱስ እየሆነብህ እኮ ነው። ትሰማለህ? ኢንተርኔት ማታስጠቅመኝ ከሆነ ከዚህ ቤት ነው ማስወጣ። የምሬን እኮ ነው። ኢንተርኔት የለውም እና ምን ችግር አለው? ይኸውልህ ከጥር 10 እስከ ጥር 12 ጥምቀትን በማስመልከት
እየተነሳበት።
ቆይ ድገሚ።
አይነ ስውር መስሎኝ expect አታደርግም።
አቋቋሙ መጀመሪያ ደግሞ
አይነ ስውር ሲሰነዝሩብህ ምንድን ነው ከመጪ ውጭ?
አዋ።
ሽል እኮ አትልም ታውቃለህ። ወዴት እንደሚያይ አታውቅም።
ታድሎ።
Okay እሱ ብቻ ነው ወንድ።
ለዛም ሼባ come on come on።
ጎበዝ ነው።
እንዲህ የሚገባበት ካለስ ንገሩኝ።
ሳልሳ እኮ አለ ከፈለግሽ ጭስ።
እኔ ብቻ
ጡረታን እንዲህ ነው መውጣት።
አዎ እኔ መሰለ exercise አለ።
ከብረት ጋር ከመታገል እግዚአብሔር
ግን አንዳንድ ለወንድ ማየው move አለው።
ችግር የለውም።
ምንም ቢሆን እኮ ጡረታ
ሌላ ወንድ አየኝ ነው እንዲህ አይቀረጽ እንጂ ከእነሱ ጋር።
እኔ ሌላ ወንድ ቢመጣ ቅጥር ነፍሰ ገዳይ የሚልክበት ይመስለኛል። ቢመዘገብ ተመችቶታል ብቻው።
በጣም ሚስቱን ላምታውቅ አይመስለኝም እዚህ እንደሚውል።
አዋ።
ከስራ ደክሜ መጥቶ ይላል። እዚህ ተወዛውዞ።
ኧረ ደህና ነች። እሺ፣ አደገኛዋ ነች።
እኔ ቆይ ለምንድን ነው ዱላ እንዲህ ምናምን ነገር እያደረጉ
ደግሞ ይኸውልህ በጣም ትልቅ even ለመማታት ማይመች ዱላ
በሬ በዱላ ይቆማል። እኔ አይገባም።
ብቻ አታቆመውም። ምንም አታደርገውም።
በቃ በራሱ ጊዜ ነው አይደል?
ሲረጋጋ ቢሄድ
ከቻልክ ራቅ ብለህ ማየት ነው። በሬ ካመለጠ።
እኔ እኮ በቃ አውቃለሁ የሚል ሰው እኮ ብዛቱ።
ቆይ ምን ቢሆን ነው ቢሰጠው ነው የሚረጋጉት?
ምን ሊያደርግ ነው እስቲ?
ኧረ ቀራሹ።
መጨረሻ
ያለ ከነ ዱላው እግዚአብሔርን።
እንደዚህ እንዲህ ለምንድን ነው ያለው ዱላውን?
ፍሬሚው አየር ላይ ደረጀ ነው።
እንትን ደመቀ።
ደመቀ።
ወይኔ እሑድ ጠዋት እኮ።
ጤና ይስጥልኝ ተመልካቾቻችን፣ ይህ የዘመናዊ ምግብ ዝግጅት ፕሮግራማችን ነው። ደመቀ ግርማ እባላለሁ። ለዚህ ሳምንት ደግሞ ይሆናል ብዬ የመረጥኩላችሁ የምግብ አይነት የቀይ ስር ሰላጣ አሰራር ነው። ይህንንም ደግሞ አብረን
ኧረ ዘመናዊ።
የቀይ ስር ሰላጣ ነው።
ቀይ ስር
ዘመናዊ ነው እንደ ቀይ ስር ሰላጣ?
ለኛ
ብቻ እንጠቀማለን ማለት ነው።
ዘመናዊ ነው ግን ያስጠላል።
ስኳር፣ አቼቶ እና ውሃ።
በጣም ያናድድ ምግብ ነው ቀይ ስር።
ኧረ ዘመናዊ አይደለም።
በዚህ መልኩ
እና ባህላዊ ነው።
እንደዚህ slice አድርገን
ኧረ ደመቀ እንዲህ ነበር እንደሚሰራው።
ተመልካቾቻችን
ግን ይሄ ጉበት ቢሆን አስበዋል አስበዋል።
የምርት አይነት ነው። ይህንንም
እሱ ዘመናዊ ነው።
እንዲህ
ጉበት
ሳምንት ውስጥ እየሰራን እንድንመገብ ጋብዛችኋለሁ።
ለምን ግን መብላት እንዳለብን
ስለተከታተላችሁ
ባኬ መቀረጽ አለበት ሲባል ነው እዛው ደንግጦ ነው የቀይ ስር ሰላጣ። እኔ ሰምቻለሁ። ሰምተህ ታውቃለህ?
ደግሞ ያለ ቀይ ስርና ሽንኩርት ነው ያለው።
ቀይ ስርና ሰላጣ ሲሄዱ
ወይኔ ዛሬ ምን ልስራ?
ያው እንትኑ ደግሞ አለው ቀይ ስር
ጨው፣ ቁንዶ በርበሬ በማድረግ መቀመም።
ያው በማርያም instruction የሚፈልግ እና sister ይጽፉ ነበረ።
ግን ድሮ እኮ ቁጭ ብለን እናይ ነበር።
ትቀልዳለህ? ማርያምን ይጻፋል ደብተር አዋ ከዛ እሱ ገለጥ እያደረግ ሽሮ እያልክ።
ለጠቅላላ እውቀት።
ይሄ ግን ከልጆች ጊዜ በፊት ነው በኋላ ነው?
በኋላ ልክ
ከሰዓት ነገር ላይ
አይ ጠዋት እንደሆነ ትዝ ይለኛል።
ይኸውልህ ካለቤ ሾ እና የሆነ ከመቶ 20 ምናምን ረፋድ ነገር
ረፋዱ ላይ።
ረፋድ ላይ ረፋድ ነገር ላይ እንትና ፖድካስት ጀመረች። አ?
አዎ፣ አምለሰት።
ኧረ በስመ አብ።
በጣም ነው እንደ ሀብታም የሆንከው። በጣም ነው ሀብታም የሆንከው።
ኧረ ብላለች።
በጣም እንደዚህ ቸር የሆንክበት በጣም ነው እንደ ሀብታም የሆንከው። በጣም ነው ሀብታም የሆንከው። በጣም እንደዚህ
የእንትን ነው የሚመስለው ግን ያዝናናል።
ያላገጠች።
በጣም ነው እንደ እንትን የሆንከው።
በጣም ነው እንደ ሀብታም የሆንከው።
ምንድን ነበር ሌላ የሆነ እንትን ነበረ።
Trend።
ምንድን ነው በጣም ነው እንትን የሆንከው።
በጣም ነው እንደ ራበ
ነገር
በጣም በጣም ነው።
ሁሉ ለሁሉም ነገር በጣም ነው እንደ ሸፈድከው። ይሄ የሆነ
እኔ ራሱ እኮ በጣም ነው እንደ የተቆረጥኩ ብሎ
የእንትን አዎ ነው እኮ ግን
በቃ እሺ next።
ምን ታደርጋለህ በሚስት ፊት?
አመለክታለሁ። በዚህ ሰዓት በዚህ ቦታ አነሳኝ ያለ ፍቃድ።
ምስክር።
ከመሬት ይሄን ያልጠለል።
60 ሴንቲሜትር በግምት የሚሆን አንስቶ።
ሆነች ግን እሷ ደስ ትላለች። የያዘችው ሊሄድ ሲል አንዳንድ እኮ ዝም ብለው የሚያዩ አሉ።
ብላ።
ራስ
ኧረ እባክህ ትጣላለህ። የፈለገ ይምጣ።
ትስቅበታለች ታውቃለህ።
አዋ።
Okay ኪጋሊ ነው።
ያው ችግሩ የሚፈጠረው ይሄ የቤተሰብ ምሳ እራት ላይ ምናምን ነገር ይሄን ካነሳችሁ ነው። ባለፈው እኮ ይሄን እኮ
ትዝ ይላል። እንደ ልጅ እኮ ነው እንዲህ እንዲህ እኮ ማድረግ ነው የቀረው።
አንድ ልጅ ወድጄ ነበረ፣ ግን ባለትዳር ነኝ አለኝ። ሰባት ምናምን ይቻላል እዚህ ዋጋው።
በጣም ሸበላ ነህ ለማለት በእነሱ ቋንቋ ምንድን ነው? ቆንጆ ነህ ማለት ነው።
ከቲ ፋይዳ ከቲ ፋይዳ።
ከቲ ባይጣ። አግብተሃል ወይ እስኪ በለው።
ያኬሚሎ መላ ያኬሚሎ መላ አዎ።
አይ በለልኝ በእናትህ።
ረዳ ራሱ።
አይ ደስ ይላል።
አለው በእነሱ ቋንቋ።
በይኖሯል።
ፈስቶ እኮ ነው።
አልታወቀም ማንነቱ።
አይደለም ያ ሰውዬ announce ቢያደርጉ ህንድ ነው።
ስማ ግን በር ማርያም መወርወር።
Please.
ግን እኮ አንተ በር አይከፈት፣ መስኮት አይከፈት።
ተጨንቆ እኮ።
ምን ታደርገዋለህ? ቆይ ምንድን ነው የሚደረገው?
በቃ ምንም ምን detector የለ የፈስ የጭስ እንጂ።
ታመህ መውረድ የሁላ ሰዓት እንዴ!
አዋ።
አይ መታወቅ አለበት ድጋሜ እንዳይበር ማለት እንደ UKG nursery።
Smells bad.
ይሸተት ውስጥ እየዞረች እባክህ ብድግት።
ቦታ እየቀያየርክ የምታሸትት ይመስላል።
በወስተስ።
ፈገግ ያለው መፈለግ ነው። ማርያም ለምን ደስ አላት?
ብዙ ያልተረበሸው።
አይ smells bad። አይ እውነት ጭንቀት።
ይኸውልህ ይሄ ተኝቷል።
A woman from Wales is facing jail after bombarding her boyfriend's ex with videos of herself farting. Rhiannon Evans, 25, has appeared in court.
Cyber farting
ለ ex ዋ እንትን ሚስት ቪዲዮ ፈሷን እየፈሳች ትልክላታለች። ከዛ ከሰሰቻት በ harassment።
ኧረ የምር ግን የሚገርም።
ዝም ብላ ትልክላታለች።
አመስልም ግን እንዲህ ብታደርግ።
ጨዋ ነው መስላ ያው።
A woman from Wales is facing jail after bombarding her boyfriend's ex with videos of herself farting.
Jail? እግዚአብሔር!
Rhiannon Evans, 25, has appeared in court today to plead guilty to harassment in Britain's first ever cyber farting case. She is accused of causing distress or anxiety to her boyfriend's ex after sending videos of herself passing wind.
እዚህ እኮ ሶስት ሰው ሞቶ እንደዚህ ፖሊስ አይሰበሰብም።
The prosecution told the magistrates that in the first video she sent, she proceeds to pass gas by placing the
ምንድን ነው የሚደርስባት ጉዳት?
ያው ስማ ቃል የሰጠችው
camera on her bottom of her boyfriend's ex after sending videos of herself passing wind. The prosecution told the magistrates that in the first video she sent, she proceeds to pass gas by placing the camera on her bottom and passing the gas.
እባክህ እንትኑ ግን እውነት።
ምን አርጋሽ ነው ስትባል
ደግሞ በህግ ቋንቋ ሲያደርጉት።
አይ ሰውየው እያለመጠኝ ነው የሚመስለው። የምር እንትኑ ማለት ዲስክ እያለመጠ ነው የሚመስለው።
የምር ግን እኮ ያስከስሳል እንዴ!
ግን ምንድን ነው ጉዳቱ ቆይ የሚደርስብህ አንተ?
ምን ጉዳት?
Psychological ነው።
Psychological ነው።
አንተ ጠዋት ማታ በተነሳ ቁጥር የሰው ፈስ መስማት እዳ አለብህ።
ብሰድብ ምንድን ነው? እንደዛ እንደማለት እኮ ነው። እንደ ስድብ እኮ ነው።
አይ ስድብ እኮ
አንተ የሚገባ ይሄ ነው ነው።
ፈስነህ ነው እኮ መድኃኒዓለም የተለያዩ ድምጾች ያላቸው ፈስነህ።
ላሽ እንኳን አለቻት ካልፈለገች አለመስማት ነው። እሷ ራሱ ከሆነ ሰዓት በኋላ ላሽ አትል።
ምን expect አድርጋ
ምን ትጠብቃለህ?
አይ ሰደ
ግን የተረገመች ሰው።
እኔ ግን የምር እሱን ነው የምፈተው።
ለምን?
እሷ ቢያበቃ እሱ ራሱ ከእንደዚህ አይነት ሰው ጋር እኮ።
Girlfriend
አዎ።
Days, another four videos were sent of the same nature, showing Rhiannon passing wind and then showing her face smiling at the camera. Her tweeting continued on Boxing Day and New Year's Day, despite police getting wind of what had happened. Rhiannon was arrested at her home in Caernarfon and will be sentenced this week.
አንተ ግን ማርያምን ይሄ ያዝናናል።
ታስሬ ነበር ምን ነው ምናምን ስትባል ፈስ እየላኩኝ።
አይ እንትን jail እስር ቤት እንትን የሚሏት አይመስለኝም።
አይ ያው የሆነ community service ምናምን።
Community service ምናምን ወይ ብር ቅጣት ምናምን ነው የሚሆነው አይደለ?
ነው የሚሆነው።
ቆይ ግን በአካል ብትፈሳስ ምን ሊሆን ነው? እንዲህ በማለት ለማይሸተው እንዲሆኑ።
እንዴ ጉድ እጅ ከፈንጅ እጅ ከፍንጅ ከባድ ነው።
እሱ ከባድ ነው። እሱ ከባድ ነው።
እጅ ከፍንጅማ እንዴት አንተ ፖሊስ ሰብስበህ ነው እንዴ ምን የምትፈሰው?
እሱ እኮ የግድያ ሙከራ ነው። አፍንጫ ላይ የሰው አፍ
ኢትዮጵያ ውስጥ የሚሰራ ለእኔ ከሳችኋል።
በእውነት ይሰራል። I think አሁን አንዱ ላይ
ፈስ እስቲ የህግ አማካሪዎች
ግን አውልቀህ ከሆነ ነው።
ካላወለቅ ችግር የለው።
ለምን ካነጣጠርክስ?
መረጋገጥ አለበት።
እኮ የአይን እማኝ ይፈልጋል።
የአይን እማኝ። የአይን እማኝ
እኛ ሀገር ያው ለሁሉም ነገር አይን እማኝ ይፈልጋል።
Distance ም ወሳኝ ነው። አዎ፣ እና ደግሞ ርቀቱም ወሳኝ ነው።
እንዴት?
2 ሜትር እና ከዛ በታች ከሆነ ነው።
Okay።
ከዛ ውጭ ከሆነ public space።
ስለዚህ ሁሌ ሜትር ይዘህ መንቀሳቀስ ነው።
ትለካና ታንዛርተዋለህ።
ትዞራለህ እንዲህ ሰው ሜትር
ወይ ደግሞ እዩ ሜትር ባትይዝ ሁለት እርምጃ ላይ
እንደ Tom and Jerry ለክተህ ታሰምርና።
እውነት ብዙ ያሰብኩት አለ። Like፣ share፣ comment፣ subscribe አድርጉ።
አንቺ ሆዬ ሞግታለሁ። ቻው።